በጣም አዎ፣ እንደሱ አግኝተናል እንደ እግዚአብሔር ፈቃድ። እሺ፣ እውነት ነው። ተገናኝ። ልክ ነው ቅድስት።
እንዴት አደራችሁ? Okay, so ይሄ እንዳለ ቦታ የተዘጋጀው ከዚህ ጀምሮ እስከዛ ድረስ እና ያኛው የተኮተኮተው እና ያኛው የተነጠፈው ቁርስ እንድበላበት ነበር ይሄንን ቦታ። ግን አሁን ነው ማዘርጋ ቁርስ እንበላው። Waste of time and waste of money and waste of everything. Most of the time አሁን ሰሞኑን እዛ ነው እየበላ ያለሁት ትላለህ። የጥበቃ ብር አለብኝ። ካላዩኝ ላሽላለሁ። Okay, today is full day of eating or ቤት ስገባ ቀጥሏል የቀረውን part። ምን ያህል ጊዜ ሆነሽ በባቡር?
በቃ ባቡር ከተጀመረ ጀምሮ።
ምን ያህል ጊዜ ማለት ነው? ምን ያህል ጊዜ ማለት ነው? ምን ያህል ጊዜ ማለት ነው? ቁርስሽ በልሻል? ምን ያህል ጊዜ ማለት ነው?
እንትኑ ላይ አድርጊ።
እ? ምን ያህል ጊዜ ማለት ነው? የትኛው ልጅ አያነሳም።
በእናትህን እንዳትጨርስ።
ለምን?
ኧረ በመድኃኒዓለም።
Okay, የመጀመሪያ ምግብ ልበላ ነው። በበጀት ላይ እና በበጀት ላይ ያልተመሰረተ አመጋገብ አሳያቸዋለሁ።
ሽሮን ኧረ በመድኃኒዓለም ሶፊ፣ በመድኃኒዓለም።
ፕሮቲን እኮ አለ።
ገባ።
እና
አይ ቢሆንም የኔ ስልክ።
አዎ። ምንም እኮ ስለ ምግብ ብቻ እኮ ነው የማወራው። Okay, my ቁርሴ consists of ሰባት የእንቁላል ነጭ ክፍል፣ ሁለት ሙሉ እንቁላል እና 60 ግራም oats። Every macronutrient or breakdown ኑ ምናምን ነገር እዚህ ላይ ያስገባላችኋለሁ። Currently I am trying to lose body fat, gain muscle። ስለዚህ የሆነ calorie maintenance ነው የተመገብኩ ያለሁት፣ which የሚያስፈልገኝን amount exactly hit ማድረግ ማለት ነው። የኔ ቁርስ ያንን ይመስላል። የእናንተ ምንድን ነው?
ሽሮ።
Okay, so this is second meal of my day ወይም ሁለተኛ የምመገበው ምግብ ነው፣ which is 150 ግራም የጥጃ ስጋ እና 200 ግራም ሩዝ። ካሎሪ እና macro breakdown እዚህ ላይ ያስገባላችኋለሁ። Which calorie እና ፕሮቲኑን ብቻ ነው ከእኔ calculate ማድረገው። Calculate ሳደርግ ሁለቱንም እዚህ ላይ ያስገባላችኋለሁ፣ ካሎሪ እና ፕሮቲኑ ማለት ነው። Just plain የተሰራው፣ no oil ምናምን ነገር፣ so that exactly ምን ያህል ካሎሪ እንዳለው እንዳውቅ ማለት ነው። እና hopefully ደግሞ ድምጼ ይሰማችኋል። ግን እስኪ የሆነ ቪዲዮ ነው አቁሜ እንደገና ሰማለሁ ድምጼ። ግን yeah, this is the second meal of today. Yeah, this is the second meal of today። ከዛ ከዚህ በኋላ I think ሶስት ምግብ ነው የሚቀረኝ። I think ሳይሆን ነው፣ ሶስት ምግብ ነው የሚቀረኝ። ሶስት ወር አራት፣ አንዳንዴ ስድስት አድርጓለሁ። ግን ከዚህ በኋላ ሶስት ምግብ ነው የሚቀረኝ። Reason ኑን why I eat five meals a day እና either five or six የምበላበትን ምክንያት እና እናንተ ግዴታ five or six መብላት አለባችሁ ወይ ወይስ አራትም በልታችሁ bulk ማድረግ ትችላላችሁ ወይ ወይስ ሶስትም በልታችሁ bulk ማድረግ ትችላላችሁ ወይ የሚለውን I will get into that በኋላ ላይ። ግን እንደነገርኳችሁ አሁን this is the second meal እና I'm about to pound this down። ግን አንዴ ስጎርስ ማየት አለባችሁ። Actually አንዱ reason እዚሁ ገድዬ መውጣት እችላለሁ። So the reason I eat five times a day or አምስቴ የምመገብበት ዋነኛ ምክንያት is for protein consumption። Protein consumption ብቻ ሳይሆን protein absorption, which 150 or 200 ግራም ፕሮቲን የሚያስፈልገው ከሆነ per my body weight ማለት ነው። 200 እንኳን አያስፈልገኝም፣ just exaggerate እያደረኩ ነው። በጣም ብዙ muscle mass ካላችሁ ነው 200 ግራም ፕሮቲን የሚያስፈልጋችሁ። ግን let's say for the sake of calculation እና እንዲቀል 200 ግራም ፕሮቲን ያስፈልገኛል ልበል። So 200 ግራም ፕሮቲኑን ሰውነቴ በደንብ digest እንዲያደርገው ሁለቴ የሚበላ ከሆነ or አንዴ የሚበላ ከሆነ or ሶስቴ የሚበላ ከሆነ ያንን fully digest ሊያደርገው አይችልም ሰውነቴ ማለት ነው። Fully ፕሮቲን እንትኖቹን or amino ዎቹን fully break down አድርጎ utilize ሊያደርጋቸው አይችልም። So እነዛን ግን ከፋፍዬ maybe 40 40 ግራም ፕሮቲን እያደረኩ የምመገብ ከሆነ ሰውነቴ ያንን ሙሉ ለሙሉ ይጠቀመዋል ማለት ነው፣ ወይም excrete አያደርገውም ማለት ነው። የተወሰነውን ተጠቅሞ የተወሰነውን excrete አያደርገውም። That's the reason why I eat five meals a day። ግን ግዴታ five መሆን የለበትም፣ አራትም ሶስትም መሆን ይችላል። ምክንያቱም ኪሎአችን የብዙዎቻችን ማለት ነው፣ ያው ይህንን ቪዲዮ እያያችሁት ከሆነ you're not 200 pounds of muscle። ስለዚህ we can do ሶስት እና አራት ምግብ መብላት እንችላለን። ከዛ የሚያንስ ከሆነ ግን አሁን እንደነገርኳችሁ protein absorption rate ኣችን ዝቅ ይላል። ስለዚህ ቁርስ፣ ምሳ፣ እራት ከዛ መክሰስ ብታደርጉ ከበቂ በላይ ነው ማለት ነው። Which መክሰሳችሁ እንደ as a pre workout meal ሊሆን ይችላል፣ ከጂም በፊት የምትመገቡት ማለት ነው። የተወሰነ ፕሮቲን ቢኖረው እሱ አሪፍ ነው። ከዛ ውጪ ካርቦሃይድሬት እና yeah በካርቦሃይድሬት dense የሆነ ምግብ ቢሆን ይሻላል። የ fat መጠኑ ግን still ዝቅ ብታደርጉት ማለት ነው። Because ከ workout በፊት high fat ያለው ምግብ የምትመገቡ ከሆነ ሆዳችሁ ላይ ይቀመጣል ያ ምግብ እና ለ exercise ስታደርጉ አዛ ይሆንባችኋል። ግን that's pro tip number two, I think. I don't think አንድ ከዚህ በፊት የሰጧችሁ tip ያለ አይመስለኝም። ቁርሴን ብቻ ነው ያሳየኋችሁ። ግን this pro tip number one። ለ number two ቤት ስንገባ እንገናኛለን። እንደምን አላችሁ? እንዴት ናችሁ? መቀየር ነው።
አይ እንዴት ናችሁ ይሻላል። መገለጫ ነው። እንዴት ናችሁ ይሻላል።
አይ እየጀመረ አይደለም፣ ቪዲዮ መሀል ላይ ነው ያለው። ስለዚህ ችግር የለውም።
መገለጫ።
ቪዲዮውን በጣም በቃ መጨረስ ካለኝ ጉጉት የተነሳ ነው ዝም ብዬ ያገኘሁት ቦታ ላይ ቁጭ እየሰራሁት ያለሁት።
ያገኘሁት ቦታ ላይ
እሺ ምን ጋር ያቆምኩት? Yes, አምስቴ የሚበላበትን reason I think አብራርቼላችኋለሁ። Or አምስቴ or ስድስቴ እና ሶስቴ እና ሁለቴ እና አንዴ መብላት እንደምትችሉ ነግሬያችኋለሁ። ግን benefit እና advantage እና disadvantage ኡን እስኪ advantage እና disadvantage ኡን outweigh አድርጋችሁ እናንተ የሚመርጣችሁ መከተል ትችላላችሁ። እኔ ግን እንደነገርኳችሁ እንደገና because of the fact that ሞቋል በስመ አብ፣ because of the fact that satiation effect ስላለው እና አላለ ከ workout ኤ በፊት የሆነ ነገር በልቼ መግባት ስለምፈልግ፣ ከዛ ከ workout ኤ በኋላ ደግሞ እንደገና ምግብ መብላት ስለምፈልግ፣ ሶስቴ የምበላ ከሆነ ግን ያንን advantage ስለማላገኝ ለዛ ነው አምስቴ የምበላው። Plus protein absorption ም ለሰውነታችሁ ማለት ነው። ለሱ benefit ነው አምስቴ የምበላው። እና yeah, so ይሄንን እንደ ሶስተኛ ምግብ የወሰዱት። ትላንትና ሁለተኛ ምግብ ድረስ ነው የቀረጽኩላችሁ I think። So ይሄን እንደ ሶስተኛ ምግብ የወሰዱት። 200 ግራም ሩዝ እና 150 ግራም የዶሮ ደረት or chicken breast or ዶሮ or chicken። ግን እዚህ ቪዲዮ ላይ the main የሚተላለፈው መልእክት ማለት የምትፈልጉ ከሆነ መልእክት or ዋና ልትይዙ የምትችሉት message ምንድን ነው? Don't look for cheap diet, don't look for ምን አይነት ምግብ ባለኝ በጀት ምን አይነት ምግብ ተመግቤ አሪፍ ሰውነት build ላደርግ። I know it's not somehow realistic፣ ግን እኔ ልነግራችሁ የምችለውና ላስተላልፍ የምችለው እሱ ነው። ባለኝ በጀት ምን አይነት ሰውነት ልገንባ ሳይሆን የምፈልገውን አይነት ሰውነት ለመገንባት ምን አይነት በጀት ይኑረኝ። Two different mindsets። ሁለቱም የተለያየ አስተሳሰብ እንትን የምታደርጉት ከሆነ ላያችሁ ላይ I think የፈለጋችሁትን ምግብ መብላት ትችላላችሁ፣ ሰውነታችሁን ሊጠቅም የሚችል ማለት ነው። ያ ማለት ነው እጄ ላይ ባለ ምግብ ሰውነቴን እንዴት ላሳድገው ሲሆን ቀላል ነው። Tasty Soya፣ የ Tasty Soya promotion እንዳይመስል፣ soya product ኦች እንደዛ እንደዛ ቶፉ ምናምን ነገሮች በ cheap ገዝታችሁ የተመገባችሁ still ለሰውነታችሁ አሪፍ ነገር መፍጠር ትችላላችሁ። ግን nothing beats chicken። Nothing beats chicken ሳይሆን ዞሮ ዞሮ ፕሮቲን ፕሮቲን ነው። Mainly ከአትክልት የምታገኙትን ፕሮቲን ፕሮቲን ነው። ከስጋ የምታገኙትን ፕሮቲን ፕሮቲን ነው። Amino acid ኡ አልተሟላም ምናምን ምናምን የሚባለው complete ውሸት ነው። እኔም በፊት እንደዛ መጀመሪያ እንደዛ አላምንም ነበር። ከዛ መሀል ላይ እንደዛ አመንኩ። ከዛ ደግሞ እንደገና አሁን አላምንም። ማመን አለማመን ሳይሆን ደግሞ ሳይንሱ መረዳትና አለመረዳት ነው። In the past ችግር የለውም እኮ ፕሮቲን ፕሮቲን ነው ብዬ soya product ኦችን እመገብ ነበር፣ or tofu ምናምን ነገሮችን። ከዛ በኋላ መሀል ላይ ግዴታ አሳ መሆን አለበት፣ እንቁላል መሆን አለበት፣ እንደዛ እንደዛ ነገሮች ካልሆኑ የተሟላ amino acid አላገኝም ብዬ በማሰብ የተነሳ just አሳ እና እንደዛ አይነት product ኦችን ነበር የምጠቀመው። ከዛ በኋላ ግን እንደገና ችግር እንደሌለው ሲገባኝ ከሁለት አንዱን መመገብ እችላለሁ። ግን because of the fact that chicken እና እንደዛ አይነት ነገር product ኦች ካሎሪ መጠናቸው ዝቅ ስለሚልና ፕሮቲን መጠናቸው ከፍ ስለሚል፣ like እኔ አሁን 300 ግራም ቶፉ or 300 ግራም or 500 ግራም ዱቤ በልቼ 24 ግራም ፕሮቲን ከማገኝ 100 ግራም የዶሮ ስጋ በልቼ ብቻ የሆነ 31 ግራም ፕሮቲን ባገኝ ይሻለኛል። So እናንተም እንደዚያ ይሻላችኋል። ማንም ሰው እንደዚያ ይሻለዋል። ስለዚህ አቅማችሁን ለሰውነታችሁ በሚጠቅም መልኩ አሳድጋችሁ የምትፈልጉትንና ሰውነታችሁ የሚያስፈልገው ምግብ ብትመገቡ ይሻላል ማለት ነው። ይህንን እያልኩ ያለሁት ብዙ comment ኦች ያሉት በምን ዙሪያ ነው? Chicken or fish or rice or beef እንደዛ እንደዛ የሌለው አመጋገብ or diet አሳየን ስለሚል ነው። አልችልም እሱ ማሳየት because አሁን እንደነገርኳችሁ I have worked So that chicken እንድበላ። ስለዚህ ዱቤ ስበላ ላሳያችሁ አልችልም። እና እናንተንም ልነግራችሁ የምችለው ልላችሁ የምችለው እሱን ነው። ስሩ፣ chicken ብሉ፣ አሳ ብሉ፣ ስጋ ብሉ ምናምን ነገር እና yeah፣ ከዛ ሰውነታችሁ መገንባት ትችላላችሁ ማለት ነው። ይህን ቪዲዮ እዚህ ጋር ጨርሷለሁ። ቀጣይ ላይ ምን አይነት ቪዲዮ ማየት እንደምፈልጉ ንገሩኝና ቀጣይ ማየት የምፈልጉትን ቪዲዮ ሰራዋለሁ። ትናንትና ከትናንት ወዲያ biceps, back and biceps ነበር። ለዛ የሌለ ፓምፕ ሊሆንኩት። ዛሬ ደግሞ leg day ነው። ግን workout ኡን አላስገባላችሁም። Maybe leg workout ኡን ቀርጸውና ቀጣይ ቪዲዮ post አድርጓለሁ ስለሱ። ዛሬ በዚህ ሳምንት በ2 ሳምንት ውስጥ ሁለት ቪዲዮ post አድርኩ ማለት ነው። Next week ደግሞ በአንድ ሳምንት ውስጥ ሁለት ቪዲዮ post ለማድረግ እሞክራለሁ። በጣም ቪዲዮዎቼ ስለሚመቿችሁ እናመሰግናለሁ። Subscribe፣ share፣ like። በቀጣይ ቪዲዮ እስከምንገናኝ መልካም 3 ቀን ወይም መልካም ሳምንት። መቼ እንደምመለስ አላውቅም። ቻው።